እንደ ሌሎቹ የሀገራችን ከተሞች ሁሉ የሻሸመኔ ከተማ ነዋሪዎች በርካታ የልማት ጥያቄ አላቸው። ከዚህም ውስጥ አንዱ የንጹህ መጠጥ ውሃ ነው። ለዚህ ደግሞ የከተማ አስተዳደሩ የመጠጥና ፍሳሽ ውሃ አገልግሎት ድርጅት ስራ አስኪያጅ እንደነገሩን በከፊልም ቢሆን ምላሽ የሚሰጥ ፕሮጀክት ገንብተናል ይላሉ ስራ አስኪያጁ አቶ ደምሴ ኞሬ።
መገርሚ ነገር ይሄ ፕሮጀክት ሲታቀድ የ engineering estimation ኑ 38 ሚሊዮን ነጥብ 2 ነውና እኛ ራሳችን በድርጅቱ አቅም ስለሰራን ፓምፕ ተገዝቶ፣ ትራንስፎርመር ተገዝቶ፣ ለግንባታ የሚያስፈልጉት እቃዎች ተገዝተው የሰውን ጉልበት ጨምሮ በ23 ሚሊዮን ነው የጨረስነው።
በሻሸመኔ ከተማ የተገነባው የንጹህ መጠጥ ውሃ ብቻ ሳይሆን ሌሎችም ከ30 በላይ ፕሮጀክቶች ተመርቀው ለህብረተሰቡ አገልግሎት በመስጠት ላይ መሆናቸውን የከተማው አስተዳደር ምክትል ከንቲባ ገልጸዋል። እንደ ምክትል ከንቲባው እንደ አቶ ብርሃኑ ገለጻ ከሆነ ከተጠናቀቁት ፕሮጀክቶች መካከል የህዝብ ቤተ መጻሕፍት፣ መዝናኛና ካፌዎች፣ የህዝብ መጸዳጃ ቤት፣ የኮብልስቶን መንገዶች፣ ጤና ጣቢያዎች፣ የህዝብ መድኃኒት ቤቶችና ሌሎችም ተመርቀው አገልግሎት መስጠት ከጀመሩት ውስጥ ይጠቀሳሉ። በቅርቡም ተጠናቀው አገልግሎት የሚሰጡ መኖራቸውንም ገልጸዋል። ለፕሮጀክቶቹ ከ250 ሚሊዮን ብር በላይ ወጪ መዋሉን ተናግሯል። ይህም በቀጣይ ግንባታቸው በጅምር ካሉት ጋር ሲደመር ወደ 1 ቢሊዮን ብሮች ይጠጋል ብለዋል።
መናኸሪያ፣ ትልቅ መናኸሪያ፣ የመኪና መናኸሪያ የሆነ ትልቅ ፕሮጀክት አለ። Office ኦች፣ ትላልቅ የሆኑ office ኦች አሉ። እነኚህን ጨምሮ ካቀድናቸው 30 ብቻ ነው የጨረስነው። ብዙ ፕሮጀክቶች ያላለቁ ፕሮጀክቶች አሉ። ቅድም እንደተነሳ አጠቃላይ ፕሮጀክቱን ወስደን ስናይ 30ውን ነው የጨረስነው እንጂ በከተማ የሚሰሩት እንዳልኩት 50 ፕሮጀክት ነው። ከዚህ ውጪ በሌላ አካል የሚሰሩ ፕሮጀክቶች አሉ። አንድ ላይ ወደ 73 ፕሮጀክቶች ናቸው። የዚህ ፕሮጀክቶች ባጀት ሲያዝ ወደ ቢሊዮን የሚጠጋ ገንዘብ።
በሻሸመኔ ከተማ የተለያዩ ፕሮጀክቶች ሲመረቁ በቦታው የተገኙትና የኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ጀሚላ ሲምብሮ በበኩላቸው በሻሸመኔ ከተማም ይሁን በሌሎችም የኦሮሚያ ክልል ከተሞች የተጀመሩ ፕሮጀክቶች መጠናቀቅ ብቻ ሳይሆን ጥራታቸውም እንዲጠበቅ ከፍተኛ ክትትል እያደረግን ነው ብሏል።
አንድም ፕሮጀክቱ በተያዘለት ጊዜ ማለቅ አለበት የሚል ቁርጠኛ አቋም የተያዘበት፣ ማለቅ ብቻ ሳይሆን ጥራቱን ጠብቆ ለሕዝብ አገልግሎት ሪቫኑንም ስንቆርጥ ለሕዝቡ አገልግሎት በዛው ወቅት መስጠት እንዳለበት በዛ ልክ ተይዞ ነው ይህ ስራ በትልቅ commitment እየተሰራ ያለ ስራ ነው።
የሚመረቁ የተለያዩ ፕሮጀክቶች በየጊዜው የሚነሱ የህዝቡ ጥያቄዎችን ደረጃ በደረጃ ምላሽ ይሰጣሉ ብለዋል ወይዘሮ ጀሚላ ሲምብሩ።
ይሄ እንግዲህ በለውጥ ጉዟችን ውስጥ አሁን ያለቀ ነገር አይደለም። በቀጣይ የህዝቡን ጥያቄ ቀን ከሌሊት ተግተን ሰርተን ህዝቡ ደግሞ የዚህ የፕሮጀክቱ ባለቤት እንዲሆን ሰርቶ መሄዱ ብቻ ሳይሆን አገልግሎቱን በትክክል በተገቢው መንገድ የህዝቡን ጥያቄ መመለስ በምንችል ልክ እኛ እንደ መንግስት እንደ ፓርቲም ይህንን የህዝቡን ፍላጎት ለማሟላት ጊዜ የለንም በሚል እና ምንም እረፍት ሳይኖረው አመራሩም ከማህበረሰብ ጋር አንድ ሆኖ እየሰራ ያለበት አግባብ ነው ያለው።
የፕሮጀክቶቹ ምረቃ ላይ ከፌዴራል፣ ከኦሮሚያ ክልልና ከሻሸመኔ ከተማ አስተዳደር የተውጣጡ ከፍተኛ የመንግስት ስራ ኃላፊዎችና የሻሸመኔ ከተማና አካባቢዋ ነዋሪዎች፣ ሀደ ስንቄዎችና የሀገር ሽማግሌዎች ተገኝተዋል። በመጨረሻም በሻሸመኔ ሁለገብ መሰብሰቢያ አዳራሽ ውይይትም ተደርጓል።